በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሕማማት። አዘጋጅ ዲያቆን ሄኖክ ኃይሌ፣ ተራኪ ዶክተር ሳምራዊት ጸጋዬ።
ባለ ሶስት ቋንቋ ወንጌል። ሮማውያን በስቅላት የሚቀጡትን ሰው ለሞት ያበቃው ክስ ምን እንደሆነ በሰሌዳ ጽፈው በመስቀሉ ላይ ከፍ አድርገው የማሳየት ልማድ ነበራቸው። በዚያ ስፍራ የሚያልፉ ሰዎች ሁሉ የክሱን ጽሕፈት እያነበቡ ስለተሰቀለው ሰው ማንነትና ወንጀል ይረዱ ነበር። ጲላጦስ ጌታችንን እንዲሰቀል አሳልፎ ከሰጠና ካሰቀለው በኋላ ከመስቀሉ በላይ ይህንን የተለመደ የክስ ጽሕፈት በሰሌዳ ላይ መጻፍ ነበረበት። ሮማዊ ገዢ ከቤቱ ቁጭ ብሎ ከመስቀሉ ላይ የሚሰቀለውን የክስ ጽሕፈት በዚያን ወቅት በስፋት በሚነገሩት በሶስት ቋንቋዎች በዕብራይስጥ፣ በግሪክና በሮማይስጥ ኢየሱስ ናዝራዊ የአይሁድ ንጉሥ ብሎ ጻፈ። ከዚያም በወታደሮቹ አማካኝነት ይህ ሰሌዳ ወደ ቀራንዮ ተወስዶ ሁሉም ሰው እንዲያየው ከጌታችን ከራሱ በላይ ተሰቀለ። ጲላጦስ የጌታችንን የክሱን ጽሕፈት ያረቀቀው ሲያስጨንቁት ያረፈዱትን የካህናት አለቆችና ፈሪሳውያን ለመበቀል ነበር። የአይሁድ ንጉሥ ነኝ በማለቱ የተሰቀለው ኢየሱስ ብሎ ሊጽፍ ሲገባው ኢየሱስ ናዝራዊው የአይሁድ ንጉሥ በማለቱ የክስ ጽሕፈት ሳይሆን የአንድን ንጉሥ ማንነት የሚያስረዳ መግለጫ አደረገው። ይህንን ጽሑፍ የሚያነቡት አይሁድ ብቻ እንዲሆኑ አላደረገም። ከሌላ ሀገር የሚመጡ ሰዎችም በግሪክና በላቲን ቋንቋዎች የተጻፈውን መግለጫ ሲያነቡ አይሁድ ነፃ የሚያወጣቸውን የገዛ ንጉሳቸውን ሰቀሉ ብለው እንዲሳለቁባቸው ፈልጓል። ከዚህም በተጨማሪ ክርስቶስን እንደ ክፉ ወንጀለኛ እንዲታይና እንዲዋረድ ፈልገው ላሰቀሉት አይሁድ ኢየሱስ ናዝራዊው የአይሁድ ንጉሥ የሚል የክብር ስም ተጽፎለት መታየቱ ለወደፊቱም ቢሆን ለወሬ እንዳይመቻቸው የሚያደርግ ነበር። ጲላጦስ ያንን ጽሕፈት በመጻፉ ለአይሁድ ተገቢውን ምላሽ ሰጥቶ ለክርስቶስ ወገነ። እነርሱ ክርስቶስን እንደማይጠቅም ሰው አሳልፈው ሰጡት። ከወንበዴዎች ጋር ፍርዱን እንዲቀበል ለማድረግም ታገሉ። ጲላጦስ የጻፈው ይህ ጽሕፈት ግን ለወደፊቱም ቢሆን ክርስቶስን እንደማይጠቅምና እንደ ክፉ ሰው አድርጎ የሚወቅሰው ሰው ኃይል እንዲያጣ ነበር። የክሱን ጽሑፍ ያስቀመጠው ለድል አድራጊ ንጉሥ እንደሚጻፍ መግለጫ ነበር። በገዛ ንጉሳቸው ላይ እንደተነሱ አድርጎ በማሳየት የሁሉንም አፋቸውን ዘጋው ይላል ቅዱስ ዮሐንስ አፈወርቅ። የክሱ ጽሕፈት ጉዳይ በዚህ ቢቋጭም እኛ ግን በዚች ክስተት ውስጥ ያሉ ብዙ ሚስጥራት ይቀሩናል። በመጽሐፍ ቅዱስ ውስጥ ከተጻፉ ሰዎች አንዳንዶቹ በራሳቸው ነጻ ፈቃድና ፍላጎት ተመርተው በሚያደርጉትና በሚናገሩት ሳይታወቃቸው አንዳች ትንቢትን ሲናገሩ ወይም ምስክርነት ሲመሰክሩ እናገኛቸዋለን። እነዚህ ድርጊቶች የሚያደርጉት በራሳቸው ፍላጎት ቢሆንም መንፈስ ቅዱስ ግን አፋቸውን ከፍቶ ፊታቸውን ጸፍቶ እንዳናገራቸው በኋላ የሚያስተውለው ሰው ይረዳዋል። ጲላጦስም የጻፍከውን ጽሕፈት ለውጠው ሲሉት የጻፍኩትን ጽፌአለሁ አለ እንጂ እርሱንስ ያስጻፈው አስጽፎታል እንዲል የጻፈውን እንዳይለውጥ ያስገደደችው አምላካዊት ኃይል በጲላጦስ ላይ ነበረች። በቤተልሔም ሲወለድ የተወለደው የአይሁድ ንጉሥ እያሉ የምስራቅ ነገሥታት ለመሰከሩለት ክርስቶስ በቀራንዮ ሲሰቀል የተሰቀለው የአይሁድ ንጉሥ ብሎ የምዕራብ ንጉሥ እንደ ራሴ ጲላጦስ ሊመሰክርለት የቻለው ከመንፈስ ቅዱስ እንጂ ከራሱ አይደለም። ነቢዩ ዳዊት የእግዚአብሔር ስሙ ከፀሐይ መውጫ ምስራቅ እስከ መግቢያው ምዕራብ ድረስ ይመስገን ብሎ የዘመረለት አምላካችን ከምስራቅ ብቻ ሳይሆን ከምዕራብም የአይሁድ ንጉሥ ተብሎ ሊመሰክርለት ይገባል። ጲላጦስ በሶስት ቋንቋዎች ጽሕፈቱን መጻፉ ደግሞ የክርስቶስ መንግስት የሆነችው ቤተ ክርስቲያን በቋንቋ የማትገደብ በሕዝብና በአሕዛብ ላይ የምትጸና መሆኗን ያሳያል። ከዕለተ ዓርብ በኋላ ግን በቋንቋ ድንበር የማትገደበው ወንጌሉ በጲላጦስ ብዕር በሶስት ቋንቋ መጻፍ ጀመረች። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት፣ መንግስቱም የማይጠፋ ነው።
የመድኃኔ ዓለም የማዳኑ ሥራ ለሁሉም ነውና ወንጌል በቋንቋ እንቅፋትነት ሳትወሰን በሁሉም ቋንቋ ልትዳረስና ስለ ክርስቶስን በየዳርቻው ሁሉ ሊነገር ይገባል። ይህ የክርስቶስን ንጉሥነት የሚገልጸው የጲላጦስ ጽሕፈት የተሰቀለው በዳዊት ከተማ በጽዮን መካከል መሆኑ ደግሞ በነቢዩ ዳዊት የተነገረውን ቃል ያስታውሰናል። እኔ ግን በላያቸው ላይ ንጉሥ ሆኜ ተሾምኩ በቅድስናው ተራራ በጽዮን እንዲል። አይሁድ ይህንን ጽሕፈት ሲያዩ በንዴት ተንገበገቡ። ተሰቅሎም እንኳን የካህናት አለቆች ይቀኑበት ነበር። ቅዱስ ዮሐንስ አፈወርቅ እንዲህ ይላቸዋል፣ እናንተ እንደምትሉት ክርስቶስ ሞትና ደካማ ከሆነ ይህ ጽሕፈት ሊጎዳችሁ አይችልም። የክርስቶስ ስሙም ሊረሳ ይችላል። ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ መጻፉ ለምን ያስፈራችኋል? እነርሱ ግን ለጲላጦስ አጥፋልን ብለው አቤቱታ አቀረቡ። ቅዱስ ጄሮምና ቅዱስ አውግስጢኖስ የዳዊት መዝሙር ርዕስ ላይ ያለውን ይህን አታጥፋ የሚለውን ቃል ከጌታችን መስቀል ላይ ከተጻፈው ስም ጋር አገናዝበው ተርጉመውታል። ይህን አታጥፋ የሚለው ቃል ለዳዊት እንዴት እንደሚሰራ አይታየኝም። ዳዊት ሳኦል ሊለውጥበት የወደደው የተጻፈ ስም የለውም። በክርስቶስ መከራ ወቅት ግን የተጻፈ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ስም ነበር። አይሁድ በዚህ ስም ተበሳጭተው ነበር። ሊሰቅሉት የቻሉት ንጉሥ ነበራቸው ተብሎ በሰው ፊት መታየቱ አሳፈራቸው። ይህ በመስቀል ላይ የተጻፈ ጽሕፈት ለዘመናት በአይሁድ አለቆች ግንባር ላይ የሚለጠፍ ጽሕፈት እንደሆነ ገብቷቸዋል ይላል ቅዱስ አውግስጢኖስ። ኢየሱስ ናዝራዊ ንጉሠ አይሁድ ኢናንአ የሚለውን አረፍተ ነገር ቃል በቃል ተርጉመን ስናየው ደግሞ መልእክቱ ጥልቅ ይሆናል። ኢየሱስ ማለት መድኃኒት ማለት ነው። ናዝራዊ የሚለው ቃል ከናዝሬት መምጣቱን የሚያሳይ ሲሆን በዕብራይስጥ የቃሉ ትርጉም የተለየ አክሊል፣ የተቀዳጀ፣ የተቀደሰ ማለት ነው። አይሁድ ማለት ደግሞ ይሁዳ ምስጉን የታመነ ማለት እንደሆነ የታመኑ ምስጉኖች ማለት ነው። በዚህ መሰረት ኢናንአ የሚለው የጲላጦስ ጽሕፈት ትርጓሜ የምስጉኖችና የታማኞች ንጉሥ የሆነው መድኃኒት የተለየ የተቀደሰና አክሊልን የተቀዳጀ ነው ማለት ይሆናል። ቅዱስ ያሬድ ጲላጦስ መጽሐፍን ጻፈ፣ መጽሐፉም ኢየሱስ ናዝራዊ የአይሁድ ንጉሥ ይላል እንዳለው ጲላጦስ ብዙ ቃላትን ሳያባክን መጽሐፍን ጽፏል። ስለ ክርስቶስ የሚሰብከውን ቅዱስ ወንጌል ለመጻፍ አራት ወንጌላውያን ብዕራቸውን ከማነሳታቸው በፊት ሳይታወቀው በሶስት ቋንቋዎች ይህንን ወንጌል የጻፈው የሮማዊ ገዢ በእውነትም የጻፈውን ጽፏል። ፀሐይን ያጨለመ ፀሐይ። ጌታችን በሮማውያን እጅ እርቃኑን በተሰቀለበት ዕለት ከቀኑ በ6 ሰዓት ላይ ታላቋ የእሳት ኳስ ብርሃናዊቷ ፀሐይ ድንገት ጨለመች፣ ጨረቃም ደም መሰለች፣ ከዋክብትም ረገፉ፣ ጨለሙ። በነቢዩ ሚልክያስ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል ተብሎ በትንቢት የተነገረለት እውነተኛው ፀሐይ ኢየሱስ ክርስቶስ በመስቀል ላይ እጆቹን እንደ ክንፍ በዘረጋ ጊዜ በእውነተኛው ፀሐይ ፊት ማብራት ያልተቻላት ፀሐይ በድንገት ጨለመች። በመዞር ምክንያት የተደረገ ጥላ በእርሱ ዘንድ የሌለበት ለሁሉ የሚያበራ እውነተኛውን ብርሃን ክርስቶስ በመስቀል ላይ እንደተሰቀለ ባየች ጊዜ ታናሿ ፀሐይ ብርሃኗን ከለከለች። ማንነቱን ያልተረዱት አይሁድ እርቃኑን ሰቅለው እያዩ ሊዘብቱበት ሲቆሙ፣ ፍጥረታቱ ግን አምላካቸው ተሰቅሎ አይተው መቋቋም ተሳናቸው። ስለ ጌታችን ስቃይ ምድርን በሐዘን አጨለማት። ስለ ጌታችን ደም መፍሰስ ጨረቃ ደም መሰለች። ሰዎች በፈጣሪ ፊት ስላሳዩት ድፍረት የሰዎች መገኛ የሆነችው ምድር ተንቀጠቀጠች። ሰውነቱ በግርፋት መሰንጠቁን አይተው አለታትም ተሰነጣጠቁ። ፍጥረታት ሁሉ በስቃዩ አብረውት ተሰቃዩ። ሲሰቀል እንደታየው ፀሐይ ፊቷን ሸሸገች፣ ከእርሱ ጋር አብራ ልትሞት ብርሃኗን አጠፋች። ለ3 ሰዓታት ጨለማ ከሆነ በኋላ ግን መልሳ በራች። ይህም በሦስተኛው ቀን እንደሚነሳ ስትመሰክር ነው ይላል ቅዱስ ኤፍሬም። የሰማይ ብርሃናት የመጨለማቸው ምክንያት የጌታችንን እርቃኑን እነርሱ በብርሃናቸው አይተው ለሌላው ላለማሳየት ነው። አባ ጊዮርጊስ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ፈጥነው ወደቁ። ብርሃንን ያለበሳቸውን አምላክ እርቃኑን እንዳያዩ በማለት እንደዘመረው በብርሃን ያስጌጣቸውን የፈጣሪን እርቃኑን ላለማየት የማይችሉት ፍጥረታት በብርሃን ላይ በተሾሙ መላእክት እጅ ብርሃናቸውን ሰወሩ። ነቢያቱ አስቀድሞ ስለዚያ የቀትር ጨለማ ትንቢቶችን ተናግረው ነበር። በነቢዩ ዘካርያስ አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል፣ ቀንም አይሆንም ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል ተብሎ ተጽፎ ነበር። በእርግጥም አንድ ቀን የተባለው ዕለተ ዓርብ ነው። ቀንም አይሆንም ሌሊትም አይሆንም ያሰኘው የ3 ሰዓቱ ጨለማ ነው። ቀን እንዳይባል ጨልሟል፣ ሌሊት እንዳይባል ደግሞ ከቀኑ 6 ሰዓት ነው። ሲመሽ ብርሃን ይሆናል የተባለው ደግሞ ከ9 ሰዓት በኋላ ብርሃኑ ስለተመለሰ ነው። በዚያ ቀን ፀሐይ በቀትር እንድትገባ አደርጋለሁ ይላል ጌታ እግዚአብሔር። በብርሃንም ቀን ምድሩን አጨልማለሁ፣ ዓመት በዓላችሁንም ወደ ልቅሶ ዝማሬያችሁንም ወደ ዋይታ ለውጣለሁ። እንደ አንድያ ልጅም ልቅሶ ፍጻሜውንም እንደ መራራ ቀን አድርገዋለሁ እንዳለ ይህም ስለ ዕለተ ዓርብ የተነገረ ነበር። የዓመት በዓላቸው ፋሲካ በሚከበርበት ዕለት ፀሐይ ጨለመች፣ የኢየሩሳሌም ሴቶች ልቅሶም የትንቢት መፈጸሚያ ሆነ። በዕለተ ዓርብ ከተፈጸሙት ተአምራት ሁሉ ግን እጅግ አስደናቂው ተአምር የሰው ልጅ መዳኑ ነው። ከፀሐይ መጨለምና ከጨረቃ ደም መምሰል በላይ የእኛ የጨለማ ማንነታችን ብሩህ ማድረጉ፣ ከቤተ መቅደስ መጋረጃ መቀደድ በላይ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ መፍረሱ፣ ከሙታን ከመቃብር መውጣት በላይ የሰው ልጅ ከሲኦል መውጣቱ፣ የክርስቶስ የደሙ ጠብታ ዓለምን ከኃጢአት ማጠቧ እጅግ አስደናቂዎቹ የመስቀል ላይ ታምራት ናቸው። ቅዱስ ያሬድ ምድር በክርስቶስ ደም ታጥባ ፋሲካን ታደርጋለች በማለት ስለዚህ ታምር ዘምሯል። በ3ቱ ሰዓታት ውስጥ ስለነበረው ስለ ሰማይ ብርሃናት ሁኔታ በወንጌል የተጻፈው የፀሐይ መጨለም ብቻ ሲሆን ስለ ጨረቃ ደም መሆንና ስለ ከዋክብት መጨለም በወንጌላት ውስጥ አልተመዘገበም። ነቢያቱና ሐዋርያቱ ግን ዕለተ ዓርብን ከዕለተ ምጽአት በሚያስተባብሩ ትንቢቶቻቸውና ትምህርቶቻቸው የጨረቃና የከዋክብትንም ነገር መዝግበውልናል። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔርም በጽዮን ሆኖ ድምፅን ከፍ አድርጎ ይጮኻል። ምድሪቱ በፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ። ፀሐይና ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። የሰማይ ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። በእርግጥ የፀሐይ ግርዶሽ ጨረቃ በመሬትና በፀሐይ መካከል በምታልፍበት ወቅት ጥላዋን መሬት ላይ ስትገልጥ የሚከሰት ተፈጥሯዊ ክስተት እንደሆነና የፀሐይ መጨለም ሳይሆን መጋረድ እንደሆነ ይታወቃል። የእኛ ሊቃውንትም ሁለቱም ፀሐይና ጨረቃ በሰማይ ፊት እያሉ ጨረቃ በቆመበት ሲገናኙ የፀሐይ መጨለም ይሆናል ብለው አስቀምጠውታል። ይህ ክስተት በሚፈጠርበት ወቅት ጨረቃ አዲስ የምትሆን ሲሆን በእርግጥም በሚፈጠረው ግርዶሽ ምክንያት ጨለማ ይከሰታል። ይህንን ተፈጥሯዊ ክስተት በዕለተ ዓርብ ጌታችን ሲሰቀል ከተከሰተው የፀሐይ መጨለም ጋር ለማገናኘት መሞከር ግን ጨርሶ የሚያስኬድ አይደለም። እያነበብኩ ያለው ሕማማት የተሰኘው መጽሐፍ እየተጻፈ በነበረበት ወቅት እንደ አውሮፓውያን አቆጣጠር 2017 ዓ.ም በሰሜን አሜሪካ የፀሐይ ግርዶሽ ተከስቶ ነበር። አሜሪካውያን ዓይናቸውን እንዳይጎዳ የተሰራላቸውን መነጽር አድርገው ወደ ሰማይ አንጋጠው ያዩት። ይህ የፀሐይ ግርዶሽ በተከሰተበት ወቅት በስፍራው የነበሩ ሰዎች ከመሬት ሆነው ጨልሞ ያዩት ለ2 ደቂቃ ከ40 ሰከንድ ከ2 ማይክሮ ሰከንድ ያህል ብቻ ነበር። ግርዶሹ በእንቅስቃሴ ምክንያት የሚታይ ነገር ስለሆነም ብዙ ሊቆይ አይችልም። በዓለማችን በፀሐይ ግርዶሽ ምክንያት ስለተፈጠረው የእኩለ ቀን የጨለማ ቆይታ የተመዘገበው እጅግ በጣም ረዥሙ ጊዜ 7 ደቂቃ ያህል ብቻ ነው። በዓለም ድንቅ መዝገብ ላይ ለመመዝገብ ብለው ወደ ከፍተኛ ተራራዎች በመውጣት ወደ ላይ በቀረብን ቁጥር የመጋረዳችን መጠን እየጨመረ ስለሚሄድ ወደ 9 ደቂቃዎች ያህል ግርዶሽን ለማየት የቻሉ ሰዎችም አሉ። በዕለተ ዓርብ የተከሰተው ጨለማ የፀሐይ ግርዶሽ ውጤት ላለመሆኑ ሌላ ማስረጃ ደግሞ ጌታችን የተሰቀለበትና ወርና ቀን ምንነት ነው። እንደሚታወቀው ጌታችን የተሰቀለው የአይሁድ ፋሲካ በዓል በሚከበርበት በኒሳን 14 ዕለት ነበር። በሳይንሱም እንደሚታወቀው የወር አጋማሽ ደግሞ ጨረቃ ሙሉ የምትሆንበት ወቅት ነው። የእኛም ሊቃውንት ጨረቃ ሙሉ ሳለ ብርሃኑን አላበራም ብለው ገልጸውታል። የፀሐይ መጨለም ዓለም አቀፋዊ ክስተት በመሆኑ ምክንያት በሐዋርያት ሥራ ላይ ስሙ የተጠቀሰው ግሪካዊ ፈላስፋና የሕግ አዋቂ ዲዮናስዮስ ወደ ክርስትና እንዲመለስና በግሪክ በሐዋርያት የተመሰረተችው የኦርቶዶክስ ቤተ ክርስቲያንም መጀመሪያው ሊቀ ጳጳስ ብላ እንድትጠራው እኛም በቅድስናው እንድናከብረው ምክንያት ሆኗል። ከግሪክ ጠቢባን አንዱ የሆነው ይህ ሰው ጌታችን በተሰቀለበት በዕለተ ዓርብ ቀትር ላይ ድንገት ፀሐይ ስትጨልም አይተው ከደነገጡ ብዙ ሰዎች አንዱ ነበር። እንደ ጥበብ ሰውነቱን ጉዳዩን ቸል ብሎ አላለፈውም። በዘመኑ በደረሱበት ጥበብ ተመርኩዞ የፀሐይን መጨለም መንስኤ ለመረዳት ብዙ ጥረት አድርጎ ነበር። በግሪክ ፈላስፎች ትምህርት ያሉትን የባህር ነፋስ መነሳትን፣ የፀሐይ ግርዶሽን፣ የጽልመታዊ ኮከብ እንቅስቃሴ ወዘተ ለዚህ ቀን ጨለማ ምክንያት ሊሆኑ ይችላሉ ያላቸው ነገሮች ቢመረምርም ይህ ነው ለማለት የሚያስችለው ፍንጭ አላገኘም። በመጨረሻም የፀሐይዋ መጨለም የተከሰተበትን ዓመቱን፣ ወሩን፣ ቀኑንና ሰዓቱን በመደነቅ መዝግቦ አስቀመጠው። በሐዋርያት ሥራ ላይ እንደተጻፈው ቅዱስ ዲዮናስዮስ ካመኑት ጥቂት ሰዎች አንዱ መሆን የቻለ ሲሆን በክርስቶስ አምላክነት አምኛለሁ ያለውም መዝግቦ ያስቀመጠው ፀሐይ የጨለመችበት ዕለተ መድኃኔ ዓለም ክርስቶስ የተሰቀለበት ዕለተ ዓርብ መሆኑን ከቅዱስ ጳውሎስ ጠይቆ በማረጋገጡ ነበር። የፀሐይ መጨለም ዓለም አቀፍ ክስተት በመሆኑ ምክንያት ቤተ ክርስቲያናችን የብዙ ድርሰቶች ጸሐፊ የሆነውን ሊቀ ጳጳስ ቅዱስ ዲዮናስዮስ ዘአርዮስፋጎስን አገኘች። አስደናቂዋ ፀሐይ ለዲዮናስዮስ ጨለማ በራችለት።
ለዛሬ ይህን ይመስል ነበር። በቀጣይ ክፍል እንገናኝ።